ሰላም ለሁላችሁ፣ ይህ የጤና መልእክት ነው። በዚህ ቪዲዮ ስለ ibuprofen review እናደርጋለን። Ibuprofen non-steroidal anti-inflammatory drugs ቤተሰብ የሆነ በጣም በተለምዶ ጥቅም ላይ የሚውል መድኃኒት ነው። ህመምን ለማስታገስ፣ ትኩሳትን ለመቀነስ እና እብጠትን ለመቀነስ ይረዳል። ያለማዘዣ እና በሐኪም ማዘዣ የሚታዘዙ የ dose ጥንካሬዎች ይገኛሉ። Ibuprofen የሚሰራው cyclooxygenase enzyme የተባለውን block በማድረግ ነው። ይህ enzyme prostaglandin ን ያመነጫል። እነዚህ ኢንዛይሞች በሰውነት ውስጥ ህመም፣ እብጠት እና ትኩሳትን የሚያስከትሉ ንጥረ ነገሮች ናቸው። ስለዚህ የ prostaglandin ን ምርትን በማቆም ibuprofen ህመምንና እብጠትን ውጤታማ በሆነ መንገድ ይቀንሳል ማለት ነው። Ibuprofen ለተለያዩ ሁኔታዎች ጥቅም ላይ ይውላል። ለምሳሌ የህመም ማስታገሻ፣ ለራስ ምታት፣ ለጥርስ ህመም፣ ለጡንቻ ህመም፣ ለጀርባ ህመም እና ለወር አበባ ህመም ማስታገሻነት ያገለግላል። ሁለተኛ ትኩሳትን መቀነስ፣ ብዙ ጊዜ በጉንፋን ወይም በሌሎች ኢንፌክሽኖች ጊዜ ትኩሳትን ለመቀነስ ጥቅም ላይ ይውላል። ሶስተኛ እብጠትን ለመቀነስ፣ ለምሳሌ እንደ arthritis እና የአካል ጉዳቶች በሚኖሩበት ጊዜ እብጠቶችን ለመቀነስ ይረዳል። የመጨረሻው ከቀዶ ጥገና በኋላ ከቀላል እስከ መካከለኛ ህመምን ለማስታገስ ጥቅም ላይ ይውላል። Ibuprofen በብዙ አይነቶች ይዘጋጃል። በታብሌቶች፣ በእንክብሎች፣ በ suspension ለልጆች ሊታኘኩ በሚችሉ ክኒኖች ወይም እንዲሁም ደግሞ topical gel ወይም ክሬም ቆዳ ላይ በሚቀቡ አይነት ሊመጣ ይችላል። እንደገና suppositories ማለት በፊንጢጣ ሊሰጥ የሚችል መድኃኒት ነው። ሌላው የመጨረሻው ደግሞ በመርፌ የሚሰጥም ይዘጋጃል። ይህ በሆስፒታሎች ውስጥ ለከባድ ህመም ወይም እብጠትን ለመቀነስ ጥቅም ላይ ይውላል። ለአዋቂዎች ለህመም ወይም ትኩሳትን ለመቀነስ እንደ አስፈላጊነቱ በየ4 እና 6 ሰዓታት ከ200 ሚሊግራም እስከ 400 ሚሊግራም ሊወሰድ ይችላል። ያለ ሕክምና ክትትል ግን በቀን ከ1200 ሚሊግራም ማስበለጥ የለብንም። ሁለተኛው ለ arthritis ወይም ለእብጠት ይሆናል። ይህም ከፍተኛ መጠን በየ6 እና 8 ሰዓታት እስከ 800 ሚሊግራም በሐኪም ሊታዘዝ ይችላል። ለህፃናት ደግሞ መጠኖቹ በክብደት ላይ የተመሰረቱ ናቸው። ከ5 እስከ 10 ሚሊግራም per kg በየ6 እና 8 ሰዓታት ልዩነት ሊሰጥ ይችላል። ለልጆች ሽሮፕን መጠቀም ትክክለኛ መጠን ለመስጠት ያስችላል። ስለዚህ ከኪኒን ይልቅ ሽሮፕ ለልጆች ተመራጭ ነው ማለት ነው። ሆድ ህመምን ለመቀነስ ibuprofen ከምግብ ወይም ከወተት ጋር መውሰድ የተሻለ ነው። ክኒኖችን በአንድ ሙሉ ብርጭቆ ውሃ መዋጥ ደግሞ አስፈላጊ ነገር ነው ማለት ነው። የጉበት ወይም የኩላሊት ችግሮች ካሉ ibuprofen እነዚህን ሁኔታዎች ሊያባብሰው ስለሚችል በጥንቃቄ መጠቀም ያስፈልጋል። የሆድ ህመም ካለ የጨጓራ ቁስለት ወይም የደም መፍሰስ ሊያስከትል ስለሚችል ለረጅም ጊዜ ጥቅም ላይ መዋል የለበትም። የልብ ችግሮች፣ የልብ ህመም ወይም የደም ግፊት ታሪክ ካለን ibuprofen በፍጹም መውሰድ የለብንም። ምክንያቱም የልብ ችግሮች ካሉብን የልብ ድካም ወይም ለስትሮክ የመጋለጥ እድላችን ይጨምራል። በእርግዝና ወቅት ካልታዘዘ በቀር በመጨረሻዎቹ 3 ወራት ውስጥ መጠቀም ክልክል ነው። Ibuprofen ን ከሚከተሉት መድኃኒቶች ጋር ስንወስድ መጠንቀቅ አለብን። አንደኛ ደም ከሚያቀጥኑ መድኃኒቶች ጋር፣ ለምሳሌ እንደ warfarin መድኃኒቶች ጋር አብረን ስንወስድ መጠንቀቅ አለብን። ምክንያቱም ሁለቱ ተደምረው የደም መፍሰስ አደጋን ሊጨምር ይችላል። ሁለተኛው አስፕሪን ወይም ሌሎች non-steroidal anti-inflammatory drugs የሚባሉ መድኃኒቶችን አንድ ላይ ስንወስድ የጎንዮሽ ጉዳቶቹን ሊጨምር ስለሚችል እነሱን በአንድ ላይ ከመውሰድ መቆጠብ ያስፈልጋል። ሌላው diuretics ወይም angiotensin converting enzyme blockers የሚባሉ መድኃኒቶችን አንድ ላይ ከ ibuprofen ጋር ስንወስድ የኩላሊት ተግባርን ሊቀንሱ ይችላሉ። ስለዚህ እነዚህንም መድኃኒቶች አንድ ላይ ባንጠቀም የተሻለ ነው። ሌላው methotrexate ነው። Ibuprofen የ methotrexate ን መርዛማነትን ሊጨምር ስለሚችል አንድ ላይ መውሰድን ማስወገድ ያስፈልጋል።
የጨጓራ ቁስለት ወይም የደም መፍሰስ አደጋን ስለሚጨምር ibuprofen ን በምንጠቀምበት ጊዜ ከመጠን በላይ አልኮልን አለመጠቀም የምግብ መፍጫ ስርዓታችን እንዳይጎዳ ይረዳል። ብዙ ሰዎች ibuprofen ን ሲወስዱ ጉዳት አያጋጥማቸውም። ነገር ግን የተለመዱ የጎንዮሽ ጉዳቶች የሚከተሉት ናቸው። አንደኛ፣ የሆድ ድርቀት፣ ማቅለሽለሽ፣ የምግብ አለመፈጨት ወይም ተቅማጥ፣ ራስ ምታት፣ መፍዘዝ፣ የቆዳ ሽፍታ፣ እነዚህ የተለመዱ የጎንዮሽ ጉዳቶች ናቸው። ከባድ ግን አልፎ አልፎ የጎንዮሽ ጉዳቶችን ሊያካትትም ይችላል። ከነዚህ ውስጥም የጨጓራ ቁስለት ወይም የደም መፍሰስ፣ የኩላሊት መጎዳት፣ የደም ግፊት መጨመር ወይም የልብ ድካም ማጋጠም ሊሆን ይችላል። Ibuprofen ን እየወሰድን የደረት ህመም፣ ጥቁር ሰገራ ወይም የመተንፈስ ችግር ያሉ ከባድ ምልክቶች ካጋጠመን ibuprofen ን መውሰድ አቁመን ወዲያውኑ የሕክምና እርዳታ ማግኘት አለብን። Ibuprofen at room temperature ውስጥ ከፀሐይ ብርሃንና እርጥበት ርቆ ልጆች በማይደርሱበት ቦታ መቀመጥ አለበት። Ibuprofen በትክክል ጥቅም ላይ ሲውል ለህመም ማስታገሻና እብጠት ለመቀነስ በጣም ጥሩ መድኃኒት ነው። ነገር ግን ሁልጊዜ የሚመከረውን መጠን ወይም dose ልንከተልና የሚያሳስብ ነገር ካለ ሐኪምን ልናማክር ይገባል። ይህ ቪዲዮ ጠቃሚ ሆኖ ካገኛችሁት ለበለጠ የጤና ምክሮች እና የመድኃኒት መረጃዎች like፣ subscribe ማድረግ እና የደውል ምልክቱን መንካት አትርሱ።